ሲመስለኝ hero መሆን ትፈልጊያለሽ አይደል?
በዲኤስቲቪ አቦል ቲቪ ቻናል ላይ የሚተላለፈው አደይ ተከታታይ ድራማ በቅርቡ በኢቢኤስ ቴሌቪዥን መታየት ከጀመረ በኋላ በርካታ ተመልካቾችንና አድናቂዎችን አግኝቷል። ክፍል 1 በኢቢኤስ ቢተላለፍም ቀጣዩ ክፍል ግን በዲኤስቲቪ እንደሚቀጥል ነው የታወቀው። ከ500 በላይ ነባርና ጀማሪዎች የሚሳተፉበት ይህ ድራማ በውጪ ደራሲያን የተደረሰና በተለያዩ ሀገራት ላይ የተላለፈ ሲሆን በሀገራችን የፊልም ባለሙያዎች adapt ተደርጎ እንደተደረሰም ይታወቃል። የተዋጣለት የውርስ ትርጉም በመሆኑ በብዙዎች ዘንድ ተወዳጅነትን አግኝቷል። ታዲያ በዚሁ ስራ በርካቶችን በትወና ጥበባቸው እያስደነቁ ከሚገኙ ተዋንያን መካከል አደይ ወይንም በእምነት ሙሉጌታ አንዷ ነች። በምኒ ከዚህ በፊት በትወና ስራ ላይ ተሳትፋ የማታውቅ ቢሆንም ለሙያው ፍላጎት ብቻ ሳይሆን የልጅነት ህልሟም ጭምር እንደነበር ነው። ይሁንና አቋርጣው ለጊዜው የትወና ፍላጎቷን ወደ ጎን ባለችበት አጋጣሚ አንድ የምታውቀው ሰው ይደውልላትና audition እንድትሰጥ ይጠይቃታል። ከዛ በኋላ ከእውቁ የጥበብ ሰው ሶሚክ ጋር በመገናኘት ይህንን ትልቅ ስራ ሊሰሩ ችለዋል። ሶሚክ በደንብ እንደቀረጻትና ለገጸ ባህሪዋ መጎልበት ከፍተኛውን ድርሻ እንደሚወስድ ገልጻለች። ከአደይ ገጸ ባህሪ ውጪ ሌሎች ገጸ ባህሪያቶችንም መጫወት እንደምትፈልግ የምትናገረው በምኒ የአደይ ገጸ ባህሪ ባህሪያትም ቀላል እንደማይባሉ ተናግራለች። ከራሷ ባህሪ ጋርም አደይ የሚያመሳስላት ነገር እንዳለም ትናገራለች። በተለይ ተግባቢነታቸው። ነገር ግን እንደ አደይ ብዙ መስዋዕትነትን የምከፍል አይመስለኝም፣ እየተበደልኩ መኖር የምችል አይመስለኝም ስትል የሚያለያያቸውን ባህሪያት ትናገራለች። በተለይ እንደ መጀመሪያ ስራዋ በርካታ ተግዳሮቶችን እንዳለፈች የምትገልጸው በምኒ በቀረጻ ወቅት 24 ሰዓት ሙሉ የሚሰሩበት ጊዜ እንዳለ ሆኖ አብዛኛውን ቀን ግን ሌሊት ገብተው ድጋሚ 11 ሰዓት ለቀረጻ መውጣታቸው አስቸጋሪና ፈታኝ ወቅት እንደነበረ ታስታውሳለች። የቀረጻ ቦታው ጫካም ጭምር ያለበት እንደመሆኑ በቅርብ ርቀት የጅብ ድምጽ ጭምር ይሰሙ እንደነበረ ታስታውሳለች። ከሀገራችን ተዋናዮችም ከሴቶች የሙሉ ዓለምና የሀረገወይን አሰፋ አድናቂ ስትሆን ከወንድ ደግሞ የአለማየሁ ታደሰ ትወና እንደሚመቻትም ገልጻለች። አደይ ድራማ አሁን ላይ በዚህ ሰዓት በስፋት እየታዩ ካሉ ድራማዎች በዋናነት በበርካታ እይታንና አድናቆትን እየተቸረው ይገኛል። በተለይ ወጣትና አዳዲስ ተዋናዮችን ወደ ሙያው በማስገባቱ ረገድ ላደረጉት አስተዋጽኦ ምስጋናም ጭምር ሊቸራቸው ይገባል።